ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ ማክሰኞ ስፖርታዊ መረጃዎችን በጠዋቱ ይዘንላችሁ ቀርበናል። ትላንት ምሽት እንዲሁም ቀን ላይ የተሰሙ የተለያዩ ስፖርታዊ መረጃዎች አሉ። አርሰናል ሪካርዶ ካላፊዮሪን ዝውውር ለመጨረስ ትንሽ እንደሚቀረው ይታወቃል። በተቃራኒው ደግሞ ኤዲ ኒኪታህን ደግሞ ወደ ኦሎምፒክ ዴ ማርሴ ለመሸኘት ነው ጥረት እያደረገ የሚገኘው። ሌላኛው አርሰናል ከብሩኖ ጉማሬሽ ጋር ያለውን ነገር ምን ላይ ደረሰ ወይም ምን እየሆነ ይገኛል የሚለውንም አንዳንድ ነገሮች የምንነግራችሁ ይሆናል። ከአርሰናል ቤት ሌላኛው ጋብሪኤል ማጋሌዝም የሳውዲ ክለቦች እየፈለጉት እንደሆነ ነው ትላንት የወጡ መረጃዎች የሚያሳዩት። ማንቸስተሮች በዚህ የዝውውር መስኮት ብዙ ንቁ ተሳትፎን እያደረጉ ከሚገኙ ክለቦች ውስጥ አንደኛው ናቸው። አሁንም ቢሆን የተለያዩ ተጫዋቾችን ለማስፈረም እየጣሩ እንደሆነ ነው እየተዘገበ የሚገኘው። ካሁን በኋላ አንድ የመሀል ተከላካይ፣ አማካይ እንዲሁም የግራ ክንፍ ተከላካይ ለማስፈረም እንደሚጥሩም እየተነገረ ይገኛል። ከማንቸስተር ዩናይትድ ጋር የተለያዩ መረጃዎችን ይዘን ቀርበናል። ቼልሲ ቤትም ተጫዋቾች እያሰሱ እንደሆነ ነው እየተዘገበ የሚገኘው። በዚህ የዝውውር መስኮት እነ ኦሊ ዋትኪንስ፣ ኒኮ ዊሊያምስ እንዲሁም ልምድ ያለው በረኛ እንደሚፈልጉ ነው አንዳንድ መረጃዎች እየገለጹ የሚገኙት። በአሰልጣኝ ኤንዞ ማሬስካ የሚመራው ቼልሲም ራሱን ለማጠናከር ብዙ መስፈርቶችን አሟልቶ ለመቀጠል ይህንን የዝውውር መስኮት እየተጠቀመበት ከሚገኙ ክለቦች ውስጥ ሌላኛው ተጠቃሹ ነው። ሊቨርፑል እስካሁን ምንም አይነት እንቅስቃሴ ያላደረገ ሌላኛው የእንግሊዝ ክለብ ነው። ስለሱም አንዳንድ መረጃዎች እንገልጽላችኋለን። ለምን እስካሁን ቆየ፣ ማንን ይፈልጋል የሚለውን አሟልተን ይዘን ቀርበናል። ውድ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ ነው። Like በማድረግ ደግሞ እንድታበረታቱን ነው የምንጠይቃችሁ። ውድ አድማጮቻችን፣ በእናንተ የ like ብዛት እንዲሁም በእናንተ የ comment ብዛት የእኛ ተደራሽነት ይበዛልና ይህንንም እንድታደርጉልን እንጋብዛችኋለን እንዲሁም እንጠይቃችኋለን። ውድ አድማጮቻችን፣ እኛ ግን ቀጥታ ወደ ፕሮግራማችን ነው የምናልፈው። በመጀመሪያም የአርሰናል መረጃዎችን እናጋራችኋለን። ውድ አድማጮቻችን፣ ከአርሰናል ጋር የሚገናኘው መረጃ ኦሎምፒክ ዴ ማርሴ ኤዲ ኒክታን ቋሚ የማድረግ ግዴታ ባለበት የውሰት ውል ለማስፈረም እየሰሩ ነው። መጀመሪያ ያቀረቡት የዝውውር ጥያቄ ተቀባይነት ባያገኝም ወደ ድርድር እንዲገቡ ግን መንስኤ ሆኖላቸዋል ይላል ሪያን ታይለር በዘገባው። ይህንን ተጫዋች ለመግዛት ኦሎምፒክ ዴ ማርሴ ጥያቄ ማቅረቡ አይረሳም። ነገር ግን ይህንን ጥያቄ ደግሞ አርሰናሎች ውድቅ አድርገውት ነበር። ነገር ግን በዚህ ሰዓት የውሰት ውል ማቅረባቸው ነው እየተዘገበ የሚገኘው። ይህ የውሰት ውል ደግሞ የማስፈረም ግዴታ ያለበት እንደሚሆን ነው አንዳንድ መረጃዎች እየገለጹ የሚገኙት። ጄሚ አሮሃ ስለ ሪካርዶ ካላፊዮሪ የራሱን ሀሳብ ሰጥቷል። በቶክ ስፖርት ላይ በሰጠው አስተያየትም አርሰናል ከቦሎኛ ጋር ለጣሊያናዊ fullback ሪካርዶ ካላፊዮሪ ለማስፈረም ከስምምነት ላይ መድረሳቸው ታውቋል። በዚህም ለአርሰናል ጥሩ ፊርማ እንደሚሆን ይመስለኛል። አርሰናል ሊጉን ያሸንፋል ለሚለው ጥያቄ በእርግጥ ሊጉን የማሸነፍ እድላቸው በጣም ጥሩ ይመስለኛል። ትልቅ እድል ይኖራቸዋል። የባለፈው ዓመት ህመም እንዲሁም ሀዘን በዚህ ዓመት በደስታ ሊቀይሩት ይችላሉ ብዬ አስባለሁ ሲል ነው ጄሚ አሮሃ በቶክ ስፖርት ላይ የገለጸው። አርሰናሎች ሪካርዶ ካላፊዮሪን የሚያስፈርሙ ከሆነ እጅግ በጣም ጠንካራው የተከላካይ ስፍራ እንደሚሆን ነው ይባስ የሚጠበቀው። በአምናው የውድድር ዓመት ላይ አርሰናሎች እጅግ በጣም ትንሽ ግብ የተቆጠረባቸው የፕሪሚየር ሊግ ቲሞች እንደሆኑ ይታወቃል። እጅግ በጣም ጠንካራ የተከላካይ ስፍራ አላቸው። ጋብሪኤል ማጋሌዝ እና ዊሊያም ሳሊባን በመሀል ያጣመሩት የአርቴታው አርሰናል በአሁኑ ሰዓት ደግሞ ሪካርዶ ካላፊዮሪን በግራ መስመር ተከላካይ ወይም ደግሞ ከሳሊባ ጋር በማጣመር የጋብሪኤል ማጋሌዝን ቦታ በመያዝ የእሱም ተተኪ ሊሆን ይችላል። ምናልባት ወይ አቋሙ ሲወርድ ወይ በጉዳት ምክንያት በሚታጣበት ጊዜ እጅግ በጣም ጥሩ ተተኪ እንደሚሆን ነው እየተገለጸ የሚገኘው። ይህ ተጫዋች 1 ሜትር ከ88 ሴንቲሜትር የሚረዘም ጣሊያናዊ ተጫዋች ነው። ይህ ተጫዋች እጅግ በጣም ከኳስ ጋር comfortable የሚባል ተጫዋች ነው። ኳስ በሚይዝበት ጊዜ አጥቂዎችን ለ pressing የሚጋብዝ እንዲሁም በሌላ ቦታ ላይ ክፍተት እንዲፈጥሩ ተቃራኒ team ን የሚጋብዝ ተጫዋች ከመሆኑም አንጻር አርሰናሎች ይህንን ተጫዋች እጅግ በጣም ለማስፈረም እንደቀረቡ ይታወቃል። ለዚህም ነው አርሰናሎች እዚህ ተጫዋች ላይ እየተሟሟቱበት የሚገኙት። ሌላኛው ከአርሰናል ጋር የሚገናኘው መረጃ የብሩኖ ጉማሬዝ ጉዳይ ነው። ይህንን ተጫዋች አርሰናሎች እጅግ በጣም ከሚፈልጓቸው የተከላካይ አማካይ ስፍራ ተጫዋቾች ውስጥ የመጀመሪያውና ቀዳሚው እንደሆነ ይታወቃል። ይህ ነገር ዝውውሩ ቀረ ወይስ ምን ደረጃ ላይ ደረሰ የሚለውን ለመግለጽ ያክል ኒውካስሎች ይህንን ተጫዋች በዚህ ሰዓት የሚለቁ አይመስልም። ምክንያቱም ይህ ተጫዋች በጥሩ ደረጃ ላይ ያለ የኒውካስል ተጫዋች ከመሆኑም አንጻር ይህንን ተጫዋች ለሽያጭ እንደማያቀርቡት ነው እየተገለጸ የሚገኘው። አርሰናሎችም ቢሆን ይህንን ተጫዋች ከ100 ሚሊዮን ፓውንድ በላይ በማውጣት የመግዛት ፍላጎታቸው የወረደ በመሆኑ ምክንያት ሌሎች ተጫዋቾችን እያዩ የሚገኙ ይሆናል። እንደ ማሪኖ እና ኪሚች የመሳሰሉ ተጫዋቾችን በዚህ ቦታ ላይ ለማካተት ነው እየሰሩ የሚገኙት ሲል ስፖርት ዊትነስ መዘገቡ ነው ትላንት የተገለጸው። ብሩኖ ጊማሬሽ ከኒውካስል ይወጣል ተብሎ አይጠበቅም። ለዚህም አርሰናሎች ማሪኖን እንዲሁም ኪሚችን የመሳሰሉ ተጫዋቾችን ራዳራቸው ውስጥ እንደከተቱ ነው እየተዘገበ የሚገኘው። ከዚሁ ጋር በተያያዘ የሪካርዶ ካላፊዮሪ ዝውውር እንደተጠናቀቀ አርሰናል እንደ ማሪኖ አይነት ልምድ ያለው የመሃል ሜዳ ተጫዋች ለማስፈረም ይሰራል ሲል ደግሞ ማከሉ ነው ይህ ዘገባ የሚያሳየው። አርሰናሎች የካላፊዮሪን ዝውውር ለማጠናቀቅ ከጫፍ መድረሳቸው ይታወቃል። የስፔናዊ ተጫዋች ደግሞ ማሪኖ ወደ አርሰናል ይመጣል ተብሎ ከሚጠበቁ ሌላው የመሀል አማካይ ስፍራ ተጫዋቾች ውስጥ አንዱ ነው። ይህንን ዝውውር ከጨረሱ በኋላ ወደሱ እንደሚያዞሩ ነው መረጃዎቹ የሚያጣቅሱት። ሌላኛው ጋብሪኤል ማጋሌዝ በሳውዲ ክለቦች እየተፈለጉ እንደሆነ ነው እየተገለጸ የሚገኘው። የሳውዲው ክለብ አልአህሊ ከጋብሪኤል ማጋሌዝ ጋር ስሙ መያያዙ ነው እየተዘገበ የሚገኘው። ይህ ክለብ ጋብሪኤል ማጋሌዝን እንዲሁም ሪቻርድሰንን ወደ አልአህሊ ለማዘዋወር የሚፈልግ team መሆኑ ነው ትላንት በወጡ መረጃዎች የሚያሳዩት። ሌሎችም ከወደ ሳውዲ የሚወጡ መረጃዎች እንደሚያሳዩት ከሆነ የሳውዲ የምልመላ ቡድን ጋብሪኤል ማጋሌዝን ለረጅም ጊዜ ያጠኑ መሆኑ ገልጸው የምልመላ ቡድኑ የአልአህሊ እንዲሁም የአርሰናል ይሉኝታን የሚያገኙ ከሆነ እየተጠባበቁ እንደሆነ ነው ይህ መረጃ የሚያሳየው። ጋብሪኤል ማጋሌዝ ከአርሰናል ይወጣል የሚለው ምንም እንኳን ትንሽ probability ቢኖረውም መጨረሻውን ግን የምናየው ይሆናል። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ ማንቸስተር ዩናይትድ ተጨማሪ ተጫዋቾችን እንደሚያስፈርም እየተገለጸ ይገኛል። ማንቸስተር ዩናይትድ የክረምቱ የተጫዋቾች የዝውውር መስኮት ሳይጠናቀቅ ቡድኑን ለማጠናከር ተጨማሪ ዝውውሮችን ለማካሄድ መዘጋጀታቸው ተገልጿል። ማንቸስተር ዩናይትድ ተጨማሪ ዝውውሮችን ለማድረግ ተጨማሪ ተጫዋቾችን መሸጥ እንዳለበትም ደግሞ አሰልጣኝ ኤሪክ ቴንሃግ መናገራቸው ነው የተዘገበው። ክለብ ውስጥ በአሁኑ ሰዓት ለመልቀቅ የተቃረበ ተጫዋች ባይኖርም በዚህ ሳምንት ተጫዋች ሊሸጡ እንደሚችሉም ነው የተጠቆመው። ቀያዮቹ ሰይጣኖች እስካሁን ጆሹዋ ዚርክዚን እንዲሁም ሌኒ ዮሮን ማስፈረማቸው ይታወቃል። በተቃራኒ ደግሞ እነ ካርሎስ ካሴሚሮ፣ ሊንድሎፍ፣ ማጉዌር የመሳሰሉ ተጫዋቾችን ለመሸጥ ደግሞ ለገበያ እንዳቀረባቸው ነው የሚታወሰው። ሌላኛው ማንቸስተር ዩናይትድ ወጣት የመሀል መስመር ተጫዋች ለማስፈረም ይፈልጋልም ተብሏል። ማንቸስተር ዩናይትድ ወጣት የአካዳሚ ተጫዋች ለማስፈረም ነው እንደሚፈልግ የተገለጸው። ቀያዮቹ ሰይጣኖች የቺዶ ኦቢንን ዝውውር ካጠናቀቁ በኋላ ሌላ የመሀል መስመር ተጫዋች ለማስፈረም እንደፈለጉ ተገልጿል። በዚህም የሮሰንበርጉን የመሀል ሜዳ ተጫዋች ሲቨር ኒፖንን ለማስፈረም ነው እንደሚፈልጉ የተገለጸው። ማንቸስተር ዩናይትዶች የ18 ዓመቱን ተጫዋች ለማስፈረም እቅድ እንደያዙ ነው አካዳሚ ስኮፕ የዘገበው። ቀያዮቹ ሰይጣኖች በስካውቶቹ መሪነት ወጣት በረኛ ለማስፈረም ገበያ ወጥቷል። በዚህም ቶቢ ዋኒንን ዋነኛ ምርጫቸው ማድረጋቸው ነው እየተዘገበ የሚገኘው። ይህ ተጫዋች ከዚህ በፊት ክለቡን ለመቀላቀል ከጫፍ ደርሶ ቢሆንም በሕክምና ምርመራ ምክንያት ሳይሳካለት መቅረቱ ነው የተነገረው። ይህንን ዘገባ ይዞት የወጣው ዘሰን የሚባለው ጋዜጣ ነው። ኤቨርተኖች የጃራድ ብሬዝዋይትን ኮንትራት ለማራዘም ጥያቄ አቅርበዋል። ኤቨርተኖች ለዚህ ተጫዋች አዲስ ኮንትራት ሊያቀርቡለት እንደሆነ ነው እየተዘገበ የሚገኘው። ይህንን ተጫዋች ማንቸስተር ዩናይትዶች ቢፈልጉትም ኤቨርተኖች ደግሞ ለዚህ ተጫዋች አዲስ ውል ለማቅረብ ነው ዝግጅታቸውን ማጠናቀቃቸው እየተዘገበ የሚገኘው። ማንቸስተሮች ለዚህ ተጫዋች ከ70 እስከ 80 ሚሊዮን ፓውንድ ያወጣሉ ተብሎ አይጠበቅም። ኤቨርተኖች ይህንን ተጫዋች ለመሸጥ ግን እስከ 80 ሚሊዮን ፓውንድ መጠየቃቸው ነው ከዚህ በፊት የተነገረው። ይህንንም ዘገባ ያጠናቀረልንና የተናገረው ፋብሪዚዮ ሮማኖ ነው። ሜሰን ማውንት በክለቡ ራሱን ለማሳየት ቆርጦ ተነስቷል ይለናል ይህ ዘገባ ደግሞ። ሜሰን ማውንት በዚህ ክረምት በክለቡ ይቆያል ተብሎ ይጠበቃል። ብዙ ክለቦች ይህንን ተጫዋች እንደሚፈልጉት ተገልጾ ነበረ። አስቶን ቪላ እና ቶተናም የመሳሰሉ ክለቦች ሜሰን ማውንትን ለማስፈረም ፍላጎታቸውን አሳይተው ነበረ። እንደ ዘሰን ዘገባ ከሆነ ግን ሜሰን ማውንት በመጪው የዝውውር ዘመን ላይ ከኤሪክ ቴን ሃግ ጋር ጥሩ ውድድርን እንደሚያሳልፍ ነው የሚተማመነው ሲል ዘግቧል።
ሜሰን ማውንት ባለፈው የውድድር ዘመን በጉዳት ምክንያት ምንም አመርቂ ያልሆነ አመታቶችን ማሳለፉ ይታወሳል። ከቼልሲም ሲመጣ በጉዳት መምጣቱ ይታወሳል። ያለፉት 2 ዓመታት በፕሪሚየር ሊጉ እጅግ የወረደ አቋም ማሳየቱን ይታወቃል። ነገር ግን በዚህ ዓመት ይህ ተጫዋች አቋሙን አድሶ በማንቸስተር ዩናይትድ ቤት አመርቂ ጊዜን ወይም የሚያንጸባረቅበትን ጊዜ ያሳያል ተብሎ እንደሚጠበቅም ነው ዘ ሰን አጠቃሎ የገለጸው። ሌላኛው ከማንቸስተር ዩናይትድ ጋር የሚገናኘው ጉዳይ ለታዳጊው ተጫዋች እድል እንደሚሰጠውም ተዘግቧል። ቀያዮቹ ሰይጣኖች በመጪው የውድድር ዘመን ለቶቢ ኮሊየር እድል ለመስጠት መዘጋጀታቸው ነው የተገለጸው። ይህ ተጫዋች በሚቀጥለው የውድድር ዘመን ሊሳካለት ከሚችለው ወጣት የማንቸስተር ተጫዋቾች ውስጥ አንደኛው ተብሎ የተዘገበ ተጫዋች ነው። ባለፈው የ pre-season የሁለተኛው ጨዋታ ላይ እጅግ በጣም ጥሩ አቋሙን ካሳየው ተጫዋቾች ውስጥ አንደኛው ነው። ለዚህም በሚቀጥለው ዓመት እድል ይሰጣቸዋል ተብሎ ከሚጠበቁ ተጫዋቾች ውስጥ አንደኛው መሆኑ ተገልጿል ቶቢ ኮሊየር። ኤሪክ ቴንሃግም ስለዚህ ተጫዋች ሀሳባቸውን ገልጸዋል። ሁሌም ቢሆን ለወጣት ተጫዋቾች መንገዱን መክፈት እፈልጋለሁ፣ በተቻለኝ መጠን ራሳቸውን እንዲያሳዩ አደርጋለሁ ያለው ኤሪክ ቴንሃግ ግን ደግሞ አሁን እሱ እድሉ ይገባዋል ብሏል። እሱን ያሉት ቶቢ ኮሊየርን ነው። ኤሪክ ቴንሃግ ይህንን ተጫዋች እድል ለመስጠት እጅግ በጣም ፈቃደኛ መሆናቸውን ነው በዘገባቸው ያሳዩት። ፓሪስ ሰን ጀርሜን ለጄደን ሳንቾ ጥያቄ ማቅረባቸው ተገልጿል። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን ጄደን ሳንቾን ለማስፈረም ለማንቸስተር ዩናይትድ ጥያቄ ማቅረባቸው እየተገለጸ ይገኛል። ማንቸስተር ዩናይትዶች ጉዳዩን በጥሞና እየተከታተሉት ይገኛሉ ተብሏል። በእርግጥ ማንቸስተር ዩናይትድ ይህንን ተጫዋች ባለፈው የውድድር ዓመት በውሰት ለዶርትመንድ መስጠቱ አይታወቅም ከአሰልጣኙ ጋር በነበረው ጸብ። በዚህ ሰዓት ግን ይህንን ቁርሾ ለይተው ወይም ተስማምተው ከኤሪክ ቴንሃግ ጋር እንደሚቀጥሉ ማሳወቃቸው ተገልጾ ነበር። በዚህ ሰዓት ደግሞ ፓሪስ ሳን ዠርሜን ይህንን ተጫዋች እንደሚፈልጉ ገልጿል። መጨረሻውን አንድ ላይ የምናየው ይሆናል። ራፋኤል ቫራን ወደ ኮሞ here we go ብሏል ፋብሪዚዮ ሮማኖ፣ የቀድሞ የሪያል ማድሪድ የመሀል ሜዳ ተጫዋች እንዲሁም ባለፈው 2 ዓመታት ማንቸስተር ዩናይትድ ቤት ውስጥ ያሳለፈው ራፋኤል ቫራን ቀጣዩን የውድድር ዘመን ለማሳለፍ ወደ ኮሞ መሄዱ ነው እየተዘገበ የሚገኘው። ይህ አዲስ አዳጊ ክለብ ራፋኤል ቫራንን ማስፈረሙን ነው ይፋ የተደረገው። ሌላኛው ማንቸስተር ዩናይትዶች የተለያዩ ተጫዋቾችን የሚሸጡ ከሆነ ሶስት የተለያዩ ተጫዋቾችን ደግሞ ማስፈረም እንደሚፈልጉ እየተገለጸ ይገኛል። የመሀል ተከላካይ፣ የግራ መስመር ተከላካይና አማካኝ። በእርግጥ በዚህ ሰዓት ማንቸስተር ዩናይትዶች ሌኒ ዮሮን ማስፈረማቸው ይታወቃል። ነገር ግን ተጨማሪ ሌላ ተከላካይ፣ የመሀል ተከላካይ ለማስፈረም እንደሚጥሩ ነው እየተዘገበ የሚገኘው። ሌላ ተጠባባቂ የመሀል ተከላካይ ስፍራ ተጫዋች ለማስፈረም እንዲሁም የግራ መስመር ተከላካይ ለማስፈረም ጥረት እንደሚያደርጉም ተዘግቧል። አማካይ ደግሞ ወሳኝ አሁን የሚፈልጉት ቦታ እንደሆነ ይታወቃል። በዚህም ማኑኤል ኡጋርቴ ምን ላይ እንደሆነ በዚህ ሰዓት ግልጽ ያልሆነ ጉዳይ ነው። ከተጫዋቹ ጋር ስምምነት ላይ ቢደርሱም ከክለቡ ጋር ንግግር ላይ እንደሆኑ ይታወቃል። ለዚህም ማንቸስተር ዩናይትዶች ከአሁን በኋላም ሌላ ሶስት ተጫዋቾች ሊያስፈርሙ እንደሚችሉ ነው በገበያቸው ላይ ተመርኩዘው እየተገለጸ የሚገኘው። ኤሪክ ቴንሃግ ስለ ስኮት ማክቶሚናይ ሀሳባቸውን ገልጸዋል። በውድድር ዓመት 10 ጎሎችን ስታስቆጥርና ለስኮትላንድ ጥሩ እንቅስቃሴ ስታሳይ አስፈላጊ ሆኖ ይታይሃል ይህ ተጫዋች ብሏል። ነገር ግን እኛ እሱን ለማቆየት እንፈልጋለን፣ ምክንያቱም ለቡድናችን እጅግ በጣም ጠቃሚው ተጫዋች ነው ብለው ነው የተናገሩት አሰልጣኙ በስካይ ስፖርት ፕሪሚየር ሊግ ላይ። ማንቸስተር ዩናይትዶች ከፒኤስጂ ጋር ተወያይተዋል ተብሏል። ማንቸስተር ዩናይትዶች የፒኤስጂውን ተጫዋች ማኑኤል ኡጋርቴን ለማስፈረም ጥረት ላይ መሆናቸው ይታወቃል። ነገር ግን በገንዘብ ምክንያት እስካሁን ስምምነት ላይ አለመድረሳቸውን ነው እየተዘገበ የሚገኘው። ፒኤስጂዎች ለዚህ ተጫዋች ከ60 ሚሊዮን ፓውንድ በላይ መጠየቃቸው አይዘነጋም። ማንቸስተር ዩናይትዶች ደግሞ ለዚህ ተጫዋች ከ50 ሚሊዮን በላይ ላለማውጣት ነው እየሰሩ የሚገኙት። በዚህ ሰዓትም ስምምነት ላይ ለመድረስ ውይይት እያደረጉ ነው ሲል ነው ሌኪፕ ያሳወቀው። ወደ ቼልሲ መረጃዎቻችን ስናልፍ ደግሞ ቼልሲዎች በዚህ የውድድር መስኮት ኦሊ ዋትኪንስ፣ ኒኮ ዊሊያምስ እንዲሁም የተለያዩ የግራ መስመር ተከላካዮችን እያዩ ይገኛሉ። በኤንዞ ማሬስካ የሚመራው ቼልሲ አዲስ አጥቂ እንደሚፈልግ ነው በዚህ ሰዓት እየተገለጸ የሚገኘው። ኤንዞ ማሬስካ ክሪስቶፈር ንኩንኩን እንደ invert 9 ቁጥር ለመጠቀም እፈልጋለሁ ካሉ በኋላ ወይም ደግሞ ወደ 10 ቁጥር እየተሳበ እንዲጫወት እፈልጋለሁ ካሉ በኋላ ሌላ አጥቂ እያዩ እንደሆነ ይታወቃል። በዚህም የአስቶን ቪላውን አጥቂ ኦሊ ዋትኪንስን ነው ቼልሲ እያየ ይገኛል የሚሉ መረጃዎች እየወጡ የሚገኘው። ሌላኛው ስፔናዊ ኒኮ ዊሊያምስ ነው። ይህንን ተጫዋች በእርግጥ ባርሴሎናዎች ለማስፈረም ጥሩ እድል ቢኖራቸውም በዚህ ሰዓት ግን ይህ ነገር የማይሳካ ወይም ደግሞ ኒኮ ዊሊያምስ ወደ ባርሴሎና የማይሄድ ከሆነ ቼልሲና አርሰናል በዚህ ተጫዋቾች ላይ ጥሩ ፉክክር እንደሚያደርጉ ይታወቃል ወይም ይጠበቃል። ቼልሲዎችም ይህንን የግራ መስመር አጥቂ ተጫዋች ለማስፈረም ነው ጥያቄ ለማቅረብ እየተዘጋጁ እንደሚገኙ የተገለጸው። ወደ ሊቨርፑል መረጃዎቻችን በቀጥታ እናልፋለን። የሪያል ሶሴዳዱ ቀኝ ክንፍ አጥቂ ተጫዋች የሆነው ታኬፉሳ ኮቦ ወደ ሊቨርፑል ለመዘዋወር የመጨረሻ ደረጃ ላይ እንደሚገኝ እየተዘገበ ይገኛል። ይህንን ተጫዋች ሊቨርፑል የመጀመሪያ ፈራሚው ለማድረግ ነው እየጣረ የሚገኘው ይህንን ጃፓናዊ ተጫዋች። ሊቨርፑል ተጫዋች ለምን አያስፈርምም? አሁን ላይ ያሉ የብዙሃን የሊቨርፑል ደጋፊዎች ጥያቄ ነው። አሁን ላይ ሊቨርፑል ከቼልሲው ታዳጊ ንጉሞሃ ውጪ ሌላ ተጫዋች አላስፈረመም ወይም እንዳላስፈረመ ይታወቃል። ለዚህም ሌሎች ጥያቄዎች እየተነሱባቸው ይገኛል። የአርኔ ስሎቶቹ ወይም የሊቨርፑል አመራሮች ተጫዋች ለምን አላስፈረመም የሚሉ ብዙ ጥያቄዎች እየቀረበባቸው ይገኛል። ነገር ግን አንዳንድ ምንጮች እየገለጹት እንደሚገኙት ከሆነ ሊቨርፑሎች በዝምታ ወይም ድምጻቸውን አጥፍተው እየሰሩ ይገኛሉ ሲሉ ነው እየዘገቡ የሚገኙት። ሊቨርፑሎች እንደ ሌሎች የፕሪሚየር ሊግ ክለቦች ተንሰፍስፈው ወይም ደግሞ ፈጥነው አንድ ተጫዋች ሲገዙ አላየንም። በአለፉት 9 ዓመታት ውስጥ ጀርገን ክሎፕ በሚመራበት ጊዜ ማለት ነው። አሁንም ይህንን ተምሳሌት በመያዝ ነው ሊቨርፑሎች እየሰሩ የሚገኙት። በዚህም የሚፈልጉትን ተጫዋች እስኪያገኙ ድረስ ምንም አይነት እንቅስቃሴ እንደማያደርጉ፣ ካገኙም በኋላ ደግሞ በመሬት ወይም ድምጻቸውን አጥፍተው እንደሚሰሩ ነው ይህ መረጃ እየተናገረ የሚገኘው። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ሪያል ማድሪድ ለናቾ ፈርናንዴዝ ይፋ ሽኝት ያዘጋጃል ተብሏል። ሪያል ማድሪድ ከ23 ዓመታት በኋላ ክለቡን ለለቀቀው ስፔናዊ የተከላካይ ስፍራ ተጫዋች ናቾ ፈርናንዴዝ ይፋ ሽኝት እንደሚያዘጋጅ ነው የተገለጸው። ሎስ ብላንኮቹ የፊታችን ሮብ በልምምድ ማዕከላቸው ቫልዴቤባስ ፕሬዚዳንት ፍሎሬንቲኖ ፔሬዝ በተገኙበት ለታሪካዊ ተጫዋቻቸው ናቾ ፈርናንዴዝ ይፋዊ ሽኝት እንደሚያደርጉለት ነው እየተዘገበ የሚገኘው። ናቾ ፈርናንዴዝ በሪያል ማድሪድ ቤት 23 ዓመታትን ማሳለፉ ይታወቃል። በዚህም ስድስት ቻምፒየንስ ሊጎችን ነው ማንሳት የቻለው ከሎስ ብላንኮቹ ጋር። የተጫዋች በመጨረሻም ወደ ሳውዲ አረቢያ አልቃዲሲያ መቀላቀሉ ይታወቃል። ነገር ግን እዛ ከመሄዱ በፊት በሪያል ማድሪድ ቤት እጅግ በጣም ትልቅ ሽኝት እንደሚደረግለት ነው ትላንት የወጡ መረጃዎች የሚያሳዩት። ትልቁ ሮናልዶ ወይም ሮናልዶ ናዛሪዮ ዴሌማ ስለ ኤንድሪክ ሀሳቡን ገልጿል። ኤንድሪክ ብዙ አይነት ጥራት ያለው ተጫዋች ነው። ጎል አነፍናፊ አፍንጫ አለው። ኳስን በሚገባ ይጠብቃል። በአንድ ለአንድ ግንኙነቶች ላይም እጅግ በጣም ጥሩ ተጫዋች ነው። Dribble ም አድርጎ ማለፍ ይችላል። እኔ እንደማስበው እጅግ በጣም ጥሩ ተጫዋች መሆኑን አውቃለሁ። ለዚህም የ10 ቁጥር ሚናን መጫወት የሚችል ድንቅ ተጫዋች ነው ሲል ነው ሮናልዶ ናዛሪዮ ዴሌማ ስለዚህ ተጫዋች የተናገረው። የቀድሞ የሪያል ማድሪድ ተጫዋች ካሪም ቤንዜማ ቪኒሲየስ ጨዋታውን ብቻውን ሊያሸንፍልህ ይችላል ሲል ሀሳቡን ሰጥቷል። እርግጥ ነው በቡድን አጋሮቹ እገዛ ያስፈልገዋል። ነገር ግን ሪያል ማድሪድ አጥብቆ ሲፈልገው ሁሌም በጣም ጥሩ ነው። ለዚህም ጨዋታውን ብቻውን ሊያሸንፍልህ ይችላል። ለዚህ ነው የባላንዶር ክብር ይገባዋል ብለን ለዚህ ተጫዋች ድምፅ የምንሰጠው እናም የምንደግፈው ሲል ካሪም ቤንዜማ ተናግሯል። ወደ ሌሎች መረጃዎቻችን ስናልፍ ደግሞ ውድ አድማጮቻችን፣ ሜሱት ኦዚል የቀድሞ የአርሰናልና የሪያል ማድሪድ ተጫዋች ስለ ሳውዲ ፕሮ ሊግ ሀሳቡን ሰጥቷል። በዚህም አስተያየቱ ሳውዲ ከአውሮፓ ጋር ትወዳደራለች ብዬ እጠብቃለሁ ሲል ነው የተናገረው። ጀርመናዊው የቀድሞ የአርሰናልና የሪያል ማድሪድ አማካኝ ሜሱት ኦዚል ሳውዲ አረቢያ በቀጣይ ወጣቶች ካስፈረመች ተፎካካሪ እንደምትሆን መናገሩ ነው እየተዘገበ የሚገኘው። ሜሱት ኦዚል በንግግሩም ሳውዲ አረቢያ በዚህ ዓመት የዝውውር መስኮት ወጣቶች ላይ ትኩረት አድርገው የሚያስፈርሙ ከሆነ ከአውሮፓ ጋር ይወዳደራሉ ብዬ እጠብቃለሁ ሲል ነው የተናገረው። የሳውዲ ፕሮ ሊግ የተለያዩ እድሜያቸው ከፍ ያሉ ወይም ከ30 ዓመት በላይ የሆኑ ትላልቅ ተጫዋቾችን ወደ ራሳቸው በመሰብሰብ ይታወቃሉ። ባለፉት አንድ ዓመታት በዚህ ዓመትም እያደረጉት የሚገኙት ነገር ነው። ነገር ግን በዚህ ሰዓት ወጣት ተጫዋቾችን ደግሞ የሚሰበሰቡ ከሆነ ከአውሮፓ ሊጎች ጋር ይወዳደራሉ ብዬ እጠብቃለሁ ነው ያለው ሜሱት ኦዚል። ሀሜስ ሮድሪጌዝ ክለቡን ሊለቅ ነው። የኮፓ አሜሪካ የውድድሩ ምርጥ ተጫዋች ተብሎ የተመረጠው ኮሎምቢያዊው ሀሜስ ሮድሪጌዝ ከብራዚሉ ክለብ ሳኦ ፓውሎ ጋር ለመለያየት መወሰኑ ተገልጿል። ይህ ተጫዋች ሀገሩ ለኮፓ አሜሪካ ፍጻሜ እንድትደርስ እጅግ በጣም ትልቅ አስተዋጽኦ ማድረጉ ይታወሳል። በኮፓ አሜሪካው ላይ በፍጻሜ ጨዋታ በአርጀንቲና 1-0 መሸነፋቸው አይዘነጋም። ይህ ተጫዋች ደግሞ የኮፓ አሜሪካው ምርጥ ተጫዋች ተብሎ መመረጡ ይታወቃል። ይህ የ33 ዓመት ኮሎምቢያዊ ተጫዋች በዚህ ሰዓት ግን ከብራዚሉ ክለብ ሳኦ ፓውሎ ጋር ሊለያይ እንደሚችልና ወደ ሌላ ክለብ ሊሄድ እንደተቃረበም ነው ይህ መረጃ አያይዞ የገለጸው። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። ይህንን ቻናል subscribe ያላረጋችሁ subscribe በማድረግ ሁልጊዜ የምንለቃቸውን ስፖርታዊ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ። Like በማድረግ እንዲሁም comment በመስጠት የምተባበሩንም እንዲሁም የምታግዙን ውድ አድማጮቻችን እጅግ በጣም ነው የምናመሰግነው። በነገው የስፖርት ፕሮግራማችን ድረስ እስከምንገናኝ ግን እኛ ከወዲሁ እንሰናበታለን። ቻው ቻው፣ ደህና ሰንብቱ።